በቢዝነሱ ዓለም በኢንቨስትመንት ሁለት ህጎች አሉ። የመጀመሪያው አትክሰር ነው። ሁለተኛው ደግሞ ሁልጊዜም ቢሆን የመጀመሪያውን ህግ አትርሳ ይባላል። ገና በሕፃንነቱ ወደ ቢዝነሱ ዓለም የተቀላቀለው አይናፋሩ ሕፃን፣ የአሁኑ ቢሊዮነር፣ የ stock ገበያን አሰራር ቀድሞና በልጦ የተገኘ ታዋቂው የኢኮኖሚ ሊቅ ዋረን ቡፌት። በዛሬው ፕሮግራማችን ስለዚህ አስደናቂ ግለሰብ የህይወትና የስኬት ጉዞ እናቀርብላችኋለን። አብረውን ይቆዩ። ከወላጅ ቤተሰቦቹ ምንም የወረሰው ሀብት ወይንም በግሉም የፈለሰፈው አስደናቂ የቴክኖሎጂ ውጤት የለም። ነገር ግን ዛሬ ላይ አሉ ከሚባሉ ጥቂት የዓለማችን ቱጃር ሀብታሞች ተርታ ስሙ ሁልጊዜም ይጠራል። በአንድ ሰሞን እንደ አውሮፓውያን አቆጣጠር በ2008 ዓመተ ምህረት የዓለም ቁጥር አንድ ባለሀብት ተብሎም ነበር። በአሜሪካ ግዛት በነብራስካ በኦማሃ ከተማ እንደ አውሮፓውያን አቆጣጠር በ1930 ዓ.ም አንድ አስደናቂ ሕፃን ወደዚች ዓለም ተቀላቀለ። ወላጅ አባቱ በቢዝነሱ ዓለም የሚሰራ የተማረ ሰው ነበር። ብዙ መጽሐፍቶችን አንባቢም ጭምር። ጊዜው በአሜሪካ ብዙ የቢዝነስ ድርጅቶች የከሰሩበት፣ ከመጠን በላይ የስራ አጥነት ቁጥር የበዛበትና በዓለም አቀፍ ዙሪያ ከባድ የሚባል የኢኮኖሚ ድቀት የተፈጠረበት ጊዜ ነበር። ታዲያ በዚህ መሃል የዋረን ወላጅ አባት ብዙም ሳይቆይ ከሚሰራበት የባንክ መስሪያ ቤት ስራ ይለቃል። ያለችውን ጥቂት ዶላሮች በማሰባሰብ የራሱን የ stock ግብይት ማድረጊያ ድርጅት ወይንም stock broker company በመክፈት ለቤተሰቦቹ በቂ የሚባል መተዳደሪያ የሚሆን ሀብት ሊያፈራ ችሏል። ከወላጅ አባቴ ብዙ የቢዝነስ እውቀቶችን ተምሬያለሁ። በልጅነቴ አይናፋር ወይንም ከሰው ጋር በቀላሉ የማልቀራረብ ሰው በመሆኔ በትርፍ ሰዓቴ እንደ ሌሎቹ በዕድሜ ከሚመስሉኝ ሕፃናት ጋር ከመጫወት ይልቅ በአባቴ መጽሐፍ ማጠራቀሚያ ወይንም የግል library ገብቼ መጽሐፍትን ማንበብ ይቀለኝ ነበር። በዚያ ብዙ መጽሐፍትን አንብቤያለሁ በማለት ይናገራል። በዚህ ሳቢያ ገና በሕፃንነቱ ከአባቱ የተማረውን ቢዝነስ የመስራት ፍላጎት በውስጡ ስላደረበት በከተማቸው መጠጥ መሸጫ ግሮሰሪ የነበረው አያቱን የለስላሳ መጠጦችን ለእርሱ እንዲያቀርብለትና እርሱ ደግሞ ቤት ለቤት እየተዘዋወረ እንዲሸጥ ይጠይቀዋል። አያቱም ሕፃኑ ዋረን ቡፌት ባቀረበለት ሀሳብ በመስማማት አያቱ የሚያቀርብለትን መጠጦች በ5 ብር ሂሳብ በመሸጥ ገና በ6 ዓመቱ የራሱን ገንዘብ መስራት ቻለ። ከአንድ ዓመት በኋላም መጠጦችን ከማከፋፈል አልፎ ማስቲካና ጋዜጦችን ጭምር ቤት ለቤት መሸጡን ተያያዘው። ጊዜዎች ተቆጠሩ። አሁን ዋረን የ11 ዓመት ታዳጊ ሆኗል። የመጀመሪያው የሆነውን የ stock ወይንም የአክሲዮን ድርሻውን ሲቲስ ሰርቪስ በተሰኘ የነዳጅና የዘይት ኩባንያ ውስጥ ሶስት የአክሲዮን ድርሻዎችን ገዝቷል። ግዢውን የፈጸመው አንዱን የአክሲዮን ዋጋ በ38.25 ዶላሮች የግዢ ዋጋ ነበር። ከጊዜያት በኋላ የ stock value ወይንም የአክሲዮን ዋጋ ወደ 27 ዶላር ቢወርድም የ11 ዓመቱ ዋረን ግን ይህን የአክሲዮን ዋጋውን ተመልሶ እስኪጨምር ድረስ በመጠበቅ በስተመጨረሻም ዋጋው ወደ 40 ዶላሮች ሲያድግ አክሲዮኑን በመሸጥ ትርፋማ ሊሆን ችሏል። በምድር ላይ ከኖርኩ 75 ዓመታት ተቆጥረዋል። በእነዚህ ዓመታት ውስጥ አንድም ቀን የ stock market ምን ሊያደርግ እንዳሰበ የወደፊቱን አውቄ አላውቅም። የኔ ጨዋታ ይህ አይደለም። እኔ የማደርገው አንድን የድርጅት አክሲዮን ከነባራዊ የሀገሪቱ ኢኮኖሚ ሁኔታ ጋር አነጻጽሬ ጥሩ የአክሲዮን ዋጋ ሊያወጣ ይችላል ብዬ የማስባቸውን አክሲዮኖች ለረጅም ጊዜ ይዤ ማቆየት ነው። ዋጋቸው ሲጨምር ከእጥፍ ባለፈ ትርፍ ሽጦ ከገበያ መውጣት፣ አለቀ። ዋረን በዚያ ሰዓት ገና ሕፃን ነበር። ነገር ግን ከአብዛኞቹ ሕፃናት እኩዮቹ ሊሰሩት ቀርተው ሊያስቡት የማይችሉትን ገንዘብ ግን እየሰራ ነበር። ከጥቂት ዓመታት በኋላ አባቱ በሀገሪቱ የኮንግረስማንነት ኃላፊነት ተሰጥቶት ከነሙሉ ቤተሰቡ ከሚኖሩበት ኦማሃ ግዛት ወደ ዋሽንግተን ዲሲ ይዘዋወራሉ። ይህ ለሕፃን ዋረን ጥሩ የሚባል አጋጣሚም ነበር። በከተማው ለነ ዋሽንግተን ፖስት እና ታይምስ ሄራልድ ለተሰኙ ትላልቅ የጋዜጣ አምራች ድርጅቶች የጋዜጣና የዜና መጽሔቶቻቸውን ለከተማው ነዋሪ ቤት ለቤት deliver የማድረግ ስራ ለመቀጠርም ቻለ። በዚህም በየወሩ በአጠቃላይ ወደ 175 ዶላሮች፣ በአሁኑ የኢኮኖሚ ሁኔታ ደግሞ ወደ 3000 ዶላሮችን ለመስራት ቻለ። ይህንን ገንዘብ በማጠራቀም pinball machine የተሰኘ እንደ ጆተኒ ያለ የልጆች መጫወቻ ማሽን በመግዛት በጎን ስራ ጀመረ። ከጥቂት ጊዜ በኋላ ያን ማሽን በ1200 ዶላሮች በመሸጥ በትውልድ ሀገሩ ኦማሃ ነብራስካ ውስጥ ወደ 2 ሄክታር የሚጠጋ የእርሻ መሬት ገዛ። በዚህ ሰዓት ዋረን የ15 ዓመት ሕፃን ልጅ ነበር። የ high school ትምህርቱን አጠናቆ በተመረቀ ማግስት ዋረን ወደ አክሲዮን ሽያጭ ስራ ለመግባት ቢፈልግም አባቱ ግን በመጀመሪያ የቢዝነስ ትምህርት መማር እንዳለበት ስለነገረው በ University of Pennsylvania በመግባት በ business administration የመጀመሪያ ዲግሪውን በስኬት አጠናቀቀ። የዩኒቨርሲቲ ትምህርት ክፍያውን አስቀድሞ በገዛውና አሁን ላይ እያከራየው ባለው የእርሻ መሬት በሚያገኘው ገንዘብ ሊሸፍን እንደቻለ ዋረን ይናገራል። ከዚያም በመቀጠል ዋረን የማስተርስ ዲግሪውን በኮሎምቢያ Business School በመግባት መከታተሉን ቀጠለ። በዚህ ወቅት ግን ከዩኒቨርሲቲው ይዞ የወጣው የማስተርስ ዲግሪውን ብቻ አልነበረም። ይልቁንም ዋረን በሕይወቴ ትልቅ ቦታ አለው የሚለውን ቤንጃሚን ግራሃም የተሰኘ የዋረን የቢዝነስ መምህር የነበረ ሰው ሊተዋወቅ ችሏል። ይህ ሰው በአሜሪካ ታዋቂ ኢኮኖሚስት፣ investor እንዲሁም ብዙ ዋረን ከዚህ በፊት አንብቧቸው የነበሩትን የኢኮኖሚና የቢዝነስ መጽሐፍቶችን የጻፈ የኢኮኖሚ ሊቅ ነበር። ዋረን ቡፌት የማስተርስ ትምህርቱን ካጠናቀቀ በኋላ በኒውዮርክ ከተማ በዎል ስትሪት ጎዳና በሚገኙት የ stock ግብይት አድራጊ ድርጅቶች ውስጥ ተቀጥሮ ይሰራ ጀመር። በዚህ ወቅት ዋረን የ21 ዓመት ወጣት ነበር። በቢዝነሱ ዓለም ተናግሮ የማሳመን ብቃት ከሌለ አንተ ምንም ነህ ብሎ የሚናገረው ዋረን ከልጅነቱ ጀምሮ የነበረበትን የአይን አፋርነት ባህሪውን ለመቅረፍ የንግግር ክህሎት ማሰልጠኛ ተቋማት ውስጥ በመግባት ራሱን ማስተማር ተያያዘው። በራስ ላይ የሚደረግ ኢንቨስትመንት በሕይወት ልትሰራው ከምትችለው ትልቁ ነገር አንዱ ነው። እኔም ያደረግኩት ይህን ነበር። ከጥቂት ጊዜያት በኋላ ዋረን አስቀድሞ በኮሎምቢያ Business School የተዋወቀው የኢኮኖሚ መምህር ቤንጃሚን ግራሃም ለዋረን አቋቁሞት በነበረው ኒውዮርክ በሚገኘው የኢንቨስትመንት company ው የስራ ዕድል ያቀርብለታል። ይህን እድል በመቀበል ዋረን በኒውዮርክ ኢንቨስትመንት company ውስጥ በመስራት ስለ ቢዝነስ ብዙ የጠለቁ እውቀቶችንና ልምዶችን አካበተ። ስለ አንድ ድርጅት ንብረቶች፣ ዕዳዎች እንዲሁም የባለ አክሲዮኖችን ካፒታል በመገምገም የአንድን ድርጅት የወደፊት ዕጣ ፈንታ አጥርቶ ለማየት ቻለ። ማን ምን ላይ invest ቢያደርግ የተሻለ የማትረፍ እድል ይኖረዋል የሚለውን ማያ የእውቀት መነጽር አገኘ። እንደ አውሮፓውያን አቆጣጠር በ1956 ቤንጃሚን ጡረታ ለመውጣት በማሰቡ ምክንያት ዋረን ተቀጥሮበት ይሰራ የነበረውን ድርጅት ይዘጋዋል። አሁን ዋረን ቡፌት 175,000 ዶላሮች የተጣራ የግል ንብረት አለው። አሁን ማድረግ የነበረበት የግሉን የኢንቨስትመንት ድርጅት መክፈት ነበር። ወደ ትውልድ ሀገሩ ኦማሃ በመጓዝ Buffett Partnership Limited የተሰኘ company ን በመመስረት በመኝታ ቤት ውስጥ በሚገኘው አንድ ክፍል ውስጥ የራሱን ቢሮ በማቋቋም ስራውን ጀመረ። ከቅርብ ቤተሰቡ እና ከጓደኞቹ በተሰበሰበ 175,000 ዶላሮች ማስጀመሪያ ገንዘብ በመያዝ የተጀመረው ይህ የኢንቨስትመንት ድርጅት ከ6 ዓመታት በኋላ ወደ 7.2 ሚሊዮን ዶላሮች አጠቃላይ ዋጋ ያለው ግዙፍ ድርጅት ሊሆን ቻለ። በዓመት ብቻ የ29.5% ትርፍ ለኢንቨስተሮቹ በማስገኘት ተፈላጊነቱን ያሳደገው የዋረን ኢንቨስትመንት ድርጅት በ10 ዓመታት ጊዜ ውስጥ ብቻ አጠቃላይ የድርጅቱ ዋጋ ወደ 44 ሚሊዮን ዶላሮች ማሳደግ ቻለ። ይህ ከሆነ ከ3 ዓመታት በኋላም ይህ ቁጥር ወደ 104 ሚሊዮን ዶላሮች አደገ። በዚህ ሰዓት ዋረን invest ያደርግባቸው የነበሩትን undervalued stocks ወይንም ካላቸው ዋጋ በታች የተተመኑ የአክሲዮን ድርጅቶች ላይ invest በማድረግ ብዙ ትርፍ ይሰራ የነበረው ይህ ድርጅት በጊዜው የነበረው የአክሲዮን ዋጋ መጨመር አሳሳቢ እየሆነበት መጣ። ምክንያቱም አንዱን አክሲዮን በትንሽ ዋጋ ገዝተህ ኋላ ላይ በብዙ እጥፍ አትርፈህ ከፍ ባለ ዋጋ ካልሸጥከው አደገኛ ነው። ይህ ሁኔታ እንደ አውሮፓውያን አቆጣጠር በ1969 ዓ.ም. ድርጅቴን እንድዘጋው አስገድዶኛል ይላል። በዚያ ሰዓት ዋረን የ39 ዓመት ጎልማሳ ነበር። በባንኩ ውስጥም የተጣራ 25 ሚሊዮን ዶላሮችን አካብቷል። ይህ ሰዓት በሀገሪቱ ከፍተኛ የኢኮኖሚ መናወጥ የነበረበት ወቅት ነበር። በአሜሪካ ሀገር በ40 ዓመታት ውስጥ ታይቶ የማይታወቅ የዋጋ ግሽበት አለ። 70% የሚሆኑት የሀገሪቱ ኢኮኖሚስቶች ባደረጉት ጥናት የኢኮኖሚ ድቀት ለዚች ሀገር አይቀሬ ነገር ነው ብለው ደምድመው ጨርሰዋል። በዚህ ሰዓት ነበር ዋረን ማንም ሊያስበው ያልቻለውን ድርጊት የፈጸመው። በርክሻየር ሃታዌይ የተሰኘ የጨርቃጨርቅ አምራች ድርጅት ውስጥ የራሱን ብዙ አክሲዮኖች በ7 ዶላር ዋጋ ይገዛል። ከ3 ዓመታት በኋላም በ11.5 ዶላሮች አክሲዮኖቹን ሊሸጥ ቢስማማም የድርጅቱ ባለቤት ዋረንን በማጭበርበር አክሲዮኖችን በ11.37 ዶላሮች ይገዛዋል። በዚህም የተበሳጨው ዋረን የዚህን ድርጅት ሙሉን አክሲዮን በመግዛት የድርጅቱን ባለቤት ከስራ ያባርረዋል። ይህ በብስጭት የወሰነው ውሳኔ ወደ ኪሳራ እንዳያመራው በማሰብ በዚህ ድርጅት ስም የተለያዩ የ stock ገበያዎች ላይ invest ለማድረግ ያቅዳል። አሜሪካን ኤክስፕረስ እንዲሁም ዋሽንግተን ፖስት በተሰኙ ድርጅቶች ላይ invest በማድረግ አክሲዮኖችን መሸጥ ጀመረ። 11 ዶላር ይገመት የነበረው የድርጅቱ የአክሲዮን ዋጋ በጥቂት ዓመታት ውስጥ ዋጋውን ወደ 290 ዶላሮች ከፍ ለማድረግ ቻለ። በዚህም ዋረን አጠቃላይ የተጣራ ሀብቱን ወደ 240 ሚሊዮን ዶላሮች ሊያሳድግ ቻለ። ዋረን በዚህ አስቸጋሪ የኢኮኖሚ ሁኔታ ውስጥ በህዝቡ ተፈላጊነትን አግኝተው የ market value ወይንም የገበያ ዋጋቸውን አስጠብቀው ሊቀጥሉ በቻሉ ድርጅቶች ላይ invest ማድረጉን ተያይዞታል። እንደ ናሽናል ኢንደምኒቲ፣ ሴንትራል ስቴትስ ኢንደምኒቲ እና ጋይኮ በተሰኙ የአሜሪካ የኢንሹራንስ ኩባንያዎች ላይ invest በማድረግ በሚያገኘው ገቢ እንደ ኮካኮላ ባሉ ግዙፍ company ዎች ላይ ከ70% የሚደርስ የአክሲዮን ባለድርሻ ሊሆን ቻለ። እንደ አውሮፓውያን አቆጣጠር በ1990 ዓመተ ምህረት የድርጅቱ የአክሲዮን ዋጋ ከ7000 ዶላሮች በላይ ይገመት ነበር። በቅርብ ጊዜያት ውስጥም ጎልድማን ሳክስ እና ባንክ ኦፍ አሜሪካ በተሰኙ ድርጅቶች ላይ ያደረገው የኢንቨስትመንት ስራ በርክሻየር ሃታዌይ የተሰኘው የዋረንን ድርጅት ከምን ጊዜውም በላይ የቢሊዮን ዶላር ድርጅት እንዲሆን አስችለውታል። አሁን ላይ ዋረን ወደ 150 ቢሊዮን ዶላሮች የሚጠጋ አጠቃላይ የተጣራ ሀብት ያለው ሲሆን የ95 ዓመት የዕድሜ ባለጸጋም ጭምር ነው። የተለያዩ የቢዝነስ መጽሐፍቶችን በመጻፍ ለህዝቡ ያቀረበ ሲሆን ቀለል ያለ የአኗኗር መንገዱ ብዙዎች ይህንን ሰው እንዲወዱት አድርጓቸዋል። በአሜሪካ ጎዳናዎች የ2014 ምርት በሆነችው በካዲላክ XTS በተሰኘችው መኪናው ሲዘዋወርና ምግቡን ከማክዶናልድ በርገር አዝዞ ሲመገብ ማየት የተለመደ ነገር ነው። ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ።